Family ዎች ይፈቀዳል እንዴ ማልቀስ? አይፈቀድም። እግዚአብሔርን እኔ ደስተኛ እንድትሆኚ ነው ይህንን ቻናል የከፈትኩልሽ ማለት ነው። እና ለብሬ ልቅሽ
አባቴን በጣም ነው የምወደው፣ እውነት በጣም ከምልክ በላይ አብርሽዬ። ስለ የሆነ ነገር ልታውቅ ትችላለህ፣ እናወራለን። እኔ አልችልም። እኔ ስለ አባቴ ምን ብዬ እንደምናገር አላውቅም። ብቻ በጣም ነው የምወደው የኔ አባት።
እግዚአብሔርን እንዴ እኔ እንድታለቅሽ አልፈልግም። ደግሞ ገና ብዙ አመት ይኖርልሻል አባትሽ። የምሬን ነው እውነት። አንቺ ደግሞ ትልቅ ደረጃ ደርሰሽ ታኮሪዋለሽ። የምሬን ነው እውነት እንደምታኮሪው 100% እርግጠኛ ነኝ። አውቀዋለሁ ስሜቱን እና እኔም ጋሼን ልክ እንዳንቺ በጣም ነው የምወደው ከልቤ ማለት ነው። እና እንዲሰማሽ አልፈልግም። በቃ ትልቅ ደረጃ ደርሰሽ እሱን እንድታኮሪ እፈልጋለሁ።
አባብዬ ምክርህ ያቀናኝ ፍቅርህ ያሳደገኝ ፍቅርህ ያሳደገኝ።
ሰላም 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 ሰላም፣ ውድ የቻናላችን family ዎች፣ የኔ family ዎች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና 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 ነኝ፣ እግዚአብሔር ይመስገን። ቤተሰቦቼ እንግዲህ ዛሬ በአዲስ ቤት ከአዲስ እንግዳ ጋር ወደ እናንተ መጥቼላችኋለሁ ማለት ነው። ቤተሰቦቼ እንግዲህ አዲስ ቤት ላይ መገኘት ደስ ይለኛል። የመጀመሪያ ሰው መሆንን እፈልጋለሁኝ። የአብዛኛው ሰው ቻናል የመጀመሪያ ሰው ብሆን ሁሌም ደስተኛ ነኝ። እና እንግዲህ family ዎቼ ዛሬ በአዲስ ነገር ነው ወደ እናንተ የመጣሁላችሁ። አንድ ጀግና ሴት ላስተዋውቃችሁ ነው። በጣም ጎበዝ፣ smart mind ያላት፣ በልጅነት ብዙ ኃላፊነት ያለባት አንዲት ወጣት ሴትን አስተዋውቃችኋለሁኝ። በሌላ ነገር ደግሞ እንዳትወስዱት፣ በጣም የምወዳት እህቴ ናት። እንግዲህ family ዎቼ ሳምሪ ትባላለች። ምናልባት ካወቃችኋት ቡታጀራ ነው የምትኖረው። ከዚህ በፊት እኔ ጋር መታ ቪዲዮ አሰርቻት አውቃለሁኝ። እንግዲህ ዛሬ ማለት ነው ትልቅ surprise ለእሷ አዘጋጅቼላታለሁኝ። Surprise ኡ ምንድን ነው የሚለው ነገር እንዳጓጓችሁ እርግጠኛ ነኝ። እንግዲህ surprise ኡ ለእናንተም ለእሷም አዲስ ነገር ነው ቤተሰቦቼ። እንግዲህ ቆየ ይህንን surprise ላረጋት ካሰብኩኝ በጣም ቆየ፣ ግን ነገሮች አልተመቻቸልኝም እና surprise ላደርጋት አልቻልኩኝም። ዛሬ ግን ከቡታጅራ 130 ኪሎ ሜትር አቋርጣ እዚሁ አዲስ አበባ እዚሁ ወዳጅነት ግቢ ውስጥ ልንገናኝ ነው ማለት ነው ቤተሰቦቼ። ከዛ surprise ም ላረጋት ነው። በጣም የምወዳት ልጅ ናት። ከዛም ባለፈ ቤተሰቦቼ በጣም ብዙ ኃላፊነት ያለባት፣ የቤተሰብ ኃላፊነት ያለባት፣ ምን ልበላቸው፣ እንደ ሴት ሳይሆን እንደ ወንድ ቤትን የምታስተዳድር፣ ቤትን የምትይዝ ልጅ ናት። አንዳንድ ጊዜ ሁላችንም ለብሰን ስንወጣ ደስተኛ ሆነን ሰው ሲያየን ምናምን የውስጣችንን የቤታችንን ማንም ምንም ነገር የሚያውቀው ነገር የለም እና ሳምሪ በቃ ምንም ነገር አያስታውቅባትም። ፊቷ ላይ ምንም የሚነበብ ነገር የለም። ግን ደግሞ ብዙ ነገሮችን ተቋቁማ ብዙ ነገሮችን ይዛ እዚህ የመጣች ልጅ ናት። የምሬን ነው የምላችሁ እግዚአብሔርን ከቅርብ ጊዜ ጀምሮ በቃ እዚህ እንኳን መታ አንዴ ባለፈው የመጣች ጊዜ 2 ቀን እንኳን አድራ ለመሄድ በጣም challenge ነበር የሆነባት ማለት ነው። አባቷ ታሞ ቤት ውስጥ ነው ያለውና በቃ እሷ ነች የምትንከባከበው። ቤት ውስጥ ነው ሁሉ ነገር የምታደርግለት፣ ምግብም ሁሉም ነገር እሷ ነች የምታግዘውና ብዙ ኃላፊነት ያለባት ሴት ናት። ከዛ ባለፈ አንዳንድ ጊዜ ወጣት ሆናችሁ ሴት ልጅ ስትሆኑ ደግሞ ቤት ውስጥ በጣም ስትታሰሩ ትንሽ አእምሯችሁ በጣም እየደበረው ሕሊናችሁ እየተጎዳ ይመጣል እና በዛ ላይ ደግሞ ሳምሪ አሁን ላይ ስራም እየሰራች አይደለም፣ ስራም እየሰራች አይደለም። ከዛ ባለፈ ደግሞ ስራም እየሰራን ካልሆነ ቤት ውስጥም የምንውል ከሆነ አስቡት፣ እኔ ለአንድ ቀን ራሱ አልችልም፣ የምሬ ነው እውነት። እሷ ግን ስንት ጊዜ እንደሆነ ባላቅም ስትመጣ እንጠይቃታለን እና አባቷን እስከ ዛሬ እያስታመመች ከጎኑ ሆና ዛሬም ድረስ አብረዋለች እና በጣም ጎበዝ፣ በጣም smart mind ያላት ልጅ ናት። ስታዩት ምናልባት ምንም ነገር ላይመስላችሁ ይችላል፣ ግን ብዙ hustle ኦችን ያሳለፈች፣ ብዙ challenge ኦችን ያሳለፈች ልጅ ናት ቤተሰቦቼ። እና ዛሬ እሷን surprise ማደርጋት ምን መሰላችሁ? ይህንን ቻናል፣ ይህ የዩቲዩብ channel surprise ላደርጋት አሰብኩኝ። ብዙ ጊዜ ሚዲያ ላይ አያታለሁኝ፣ ከቡታጅራ ልጆች ጋር ትሰራለች ምናምን እና ጎበዝ ልጅ ናት። ብትሰራበት የራሷ ቻናል ቢኖራት እንደምትለወጥ ስለገባኝ ይህንን የራሷን ቻናል ከፍቼላታለሁ ማለት ነው ቤተሰቦቼ። እንግዲህ የኔ ውድ family ዎች ሁላችሁም አኩርታችሁኝ ማለት ነው። እግዚአብሔርን በዚህ ቪዲዮ ከ20 ሺህ በላይ subscribe እጠብቃለሁ እና በድጋሚ ላመሰግናችሁም እንደምመጣ እርግጠኛ ነኝ። ከ20 ሺህ በላይ subscribe እንድታስገቧት እፈልጋለሁ። ሁላችሁም አንድ ጊዜ አሁን እኔን ትሰሙኛላችሁ ማለት ነው። አንድ ጊዜ የ subscribe ምልክቷን ሁላችሁም ትጫናላችሁ። ያልተጫናለ ልጫን አልጫን የሚልም እየሰማሁኝ ነው። ቶሎ በሉ እሺ። Subscribe የምትለዋን ምልክት ከዛ የደውል ምልክቷን ሁልጊዜ እሷ ቪዲዮዎች እንዲደርሳችሁ ከቻላችሁ ደግሞ እንደ support ም ቁጠሩትና ብታዩላት እኔ የቻልኩትን ያቅሜን ይህንን ቻናል ከፍቼ እሰጣታለሁኝ። Subscribe ም የመጀመሪያ subscriber ዋም እኔ ነኝ። ይህንን ቻናል ደግሞ ራሷ ታሳድገዋለች። ወደፊት ትልቅ ደረጃ ልታደርሰው ትችላለች። ማን ያውቃል፣ ትልቅ የዩቲዩብ ባለቤት ብትሆን እች ልጅ ወደፊት ማለት ነው። እና ሁላችሁ subscribe ማድረጋችሁን እንዳትረሱ። ከዛ ሲቀጥል ደግሞ ምን እናደርጋለን መሰላችሁ? ይህንን ቪዲዮ የምታዩ ሁላችሁም ደግሞ ማለት ነው like አድርጉት። እስኪ የ like ምልክቷን በጣም አመሰግናለኝ የምለውን ስለምታዳምጡኝ ፍላጎቴንም ስለምታሳኩልኝ ከልብ አመሰግናለሁኝ። የእሷ ደስታ የኔም ደስታ ነው። የኔ ደስታ ብቻ ሳይሆን የሁሉም ሰው ደስታ ነው። ሰው ሲደሰት እንደማየት የሚያስደስት ነገር ምን አለ? ቤተሰቦቼ የምሬን ነው የምላችሁ እግዚአብሔርን እና በጣም ደስተኛ ሆና ማየት ፈልጋለሁኝ። ከዛም ባለፈ እንደነገርኳችሁ ብዙ ችግሮች ያሉባት ቤት ውስጥና እነዚህን ነገሮች ሰርታ ነገ ላይ ተለውጣ አባቷንም ሕክምና ማሳከም ካለባት አሳክማ ትልቅ ደረጃ ደርሳ ማየት እፈልጋለሁኝ ሳምሪን። ይሄ ደግሞ እንደሚሆን 100% እርግጠኛ ነኝ። ነገ የምሬን ነው በደንብ እንደምታኮራኝ አልጠራጠርም። ይህ ቻናል ስከፍትላት ለጥሩ ነገር እንደምትሰራበትም አውቀዋለሁኝ። ጎበዝ ልጅ ናት። ነገ መለወጥ ትችላለች። ከሰራች ትልቅ እድገት ታስገኛለች ብዬ አስባለሁኝ እና ለዛም ነው ይህንን ቻናል የከፈትኩላት ማለት ነው። ቤተሰቦቼ እየመጣች ነው፣ ደርሳለች፣ እያየኋት ነው። ቆየ እዚህ ግቢ ገባው ካለችኝ ግን ይመስለኛል እኔ ለእናንተ እያወራሁኝ ስለነበረ ዞር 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 ብላ እየፈለገች ነበር መሰለኝና አሁን ነው ገና የምታገኘኝ ማለት ነው። ፊቷ ላይ ፈገግታ እያየሁኝ ነው፣ ከርቀት እያየኋት ነው። እና በጣም ደስተኛ ትሆናለች ብዬ አስባለኝ። ቤተሰቦቼ ለምንድን ነው የጠራኝ ከቡታጅራ አዲስ አበባ ድረስ ምን ተገኝቶ ነው እያለች ሊሆን ይችላል። ግን ይህንን surprise ሳደርጋት ሊሰማትን ስሜት ሳምሪ የኔ ደህና ነሽ አለሽልኝ? አማና ሰላም የኔ ውድ ደህና ነሽልኝ? አይዞኝ ባይዘው እየፈለገች ነበር እየዞረች ነበርና እስካሁን ድረስ አሁን ያገኘሽ።
አዎ።
የቱ ጋር ነበርሽ?
በዛኛው ነው፣ እንዴት እንደገባው አላውቅም። ብቻ እዛ ጋር ስደርስ ነው ያየሁት።
መንገድ እንዴት ነበር?
ቆንጆ ነበር። ምንም አይልም።
ቆንጆ ነበር። አሪፍ ነበር። አዎ ቆንጆ ነች። By the way የምሬ ነው። በል ደግሞ በሌላ ነገር እንዳትወስድ። Just እህቴ ነች፣ የምወዳት እህቴ ነች። እና ቤተሰቦቼ ከዚህ በፊት አምጥቻት አለሁኝ አይታችኋትም ታውቃላችሁ ብዬ አስባለሁኝ። እና በጣም የቅርብ ምን ልበላችሁ best friend ም ማለት ትችላላችሁ። እና በጣም ደስ የምትለኝ እህቴ ናት። እና በዚሁ አጋጣሚ ያልተዋወቃችኋት ካላችሁ ተዋወቋት። እስኪ ማን ልበል?
ሳምሪ ይባላል። ያው ብዙዎቻቸው ያውቁኛል፣ ያንተን ቤተሰቦች ሁላቸውም ያውቁኛል። ሳምሪ ይባላል። በድጋሚ ከቡታጅራ።
ከየት ነው የመጣሽው? Okay። ቡታጀራ ስንት ኪሎ ሜትር ነው?
መቶ ስንት ነው? 130፣ 180።
እሺ ለማንኛውም 130 ነው። እንግዲህ ሳምሪ ዛሬ ያው ለምንድን ነው የጠራሁሽ የሚመስልሽ? እስኪ ገምች።
እኔ እንጃ፣ እኔ አላውቅም።
አይ ገምች፣ የምሬን ነው እውነት።
ያው ስለናፈኩህ።
እሺ ሌላ ከዛ ተጨማሪ?
ቆየ ከተገናኘን ለዛ ይመስለኛል።
አላወቅሽም።
እሺ ምን ልገምት? ሌላ?
ሌላ ገምች።
እኔ እንጃ አብርሽዬ።
በቃ የለም።
አዎ።
እሺ ለማንኛውም ዛሬ አንድ ትልቅ surprise አለሽ። ከቡታጅራም እዚህ ድረስ ያስመጣሁሽ ይህንን surprise ልሰጥሽ ነው ማለት ነው። እና ልብሽ እየመታ ነው መሰለኝ። ምንድን ነው ምንድን ነው? አይ ብዙ አትደንግጪ። ምንድን ነው እያልሽ ነው ግን?
ኧረ አዎ አዎ። እኔማ እኮ ያው ቆየ ከተገናኘን ለዛ መሰለኝ እኮ ምንድን ነው ምን ብዬ ላስበው።
እሺ እንግዲህ ለማንኛውም family ዎቼ surprise ኡ ምን መሰለሽ እነግርሻለሁኝ። አምሮብሻል ደግሞ ዛሬ።
አንተ ጋር ስመጣ
ፀጉርሽ በስመ አብ እንዴት ነው እባክሽ? ረዛዝሞ ምናምን ምናምን ተከራይተሽ።
አይ አብርሽ።
እሺ ለማንኛውም ሳምሪ ብዙ ጊዜ ሚዲያ ላይ አይሻለሁኝ ከቡታጅራ ልጆች ጋር ትሰሪያለሽ፣ ግን ደግሞ እስከዛሬ ድረስ የራስሽ ቻናል አልከፈትሽም አላየሁኝም። እና ዛሬ እንግዲህ እስኪ ለምን surprise አላደርግሽም ብዬ አሰብኩኝና ዛሬ በአንቺ ቤት የአንቺን ቻናል ከፍቼ በስምሽ ሳምሪ ቲዩብ የሚል በስጦታ መልክ አበርክቼልሻለሁ። ይሄ ቪዲዮ አንቺ ቻናል ላይ ነው የምንጭነው እና ሰርተሽ ተለውጠሽ ማየት ስለምፈልግ ከዛም ባለፈ ደግሞ ጎበዝ እንደሆንሽ ስለማቅ ነገ ላይ አሪፍ ደረጃ ደርሰሽ ቤተሰብንም እንድታግዥ ስለምፈልግ ይህንን ቻናል ከፍቼልሻለሁኝ።
አመሰግናለሁ በጣም አብርሽዬ፣ ጌታን በጣም አልጠበኩም፣ እግዚአብሔርን አልጠበኩም። በጣም አመሰግናለሁ አብርሽዬ።
ችግር የለውም። ግን ለምን አልከፈትሽም እስከ ዛሬ ድረስ?
ያው አይመችም እኮ ነገራቶች ዝም ብሎ እንትን አይልም ባንዴ። ግን ብዙ ጊዜ አስብ ነበረ። ግን ብቻ አመሰግናለሁ በጣም ጌታን አልጠበኩም። እንደዚህ አዎ።
ቀደምኩሽ ማለት ነው። እና ቅድም አንዳንድ ነገሮችን እየነገርኳቸው ነበር እና ቤት ውስጥ ጎበዝ ልጅ እንደሆንሽ አውቃለሁኝ። ያው አብረንም ስላደግን አያለሁኝ ያሉትን ነገሮች እና father ም እንዴት ነው አሁን ላይ?
አሁን ደህና ነው አብርሽዬ፣ በጣም ደህና ነው አሁን ላይ።
ቤት ነው አሁንም?
አዎ።
ቤት ነው።
አዎ።
Okay። እና ቅድም እያወራኋቸው ነበር፣ አባቷን የምታግዘው እሷ ነች፣ ከጎኑ ሆና ብዙ ነገር የምታደርገው እሷ ነች እያልኩኝ ነበርና ቆየ ቤት ውስጥ ከሆነ father?
አዎ አሁን ደህና ነው እግዚአብሔር ይመስገን። የሆነ ሰዓት አንተ ጋር ስመጣ አልነገርኩህም? የዛን time ነበረ በጣም እንትን ብሎ ነበረ። አሁን ደህና ነው።
ስንት ጊዜ ይሆናል?
አንድ ወደ 7 ወር ምናምን ነው የሆነው ካመመው። አሁን ግን ደህና ነው።
አሁን ደህና ነው። ተመስገን። ዋናው ደህና መሆኑ ነው እና ረጅም ጊዜ ተኝቶ ስለነበረ ያኔ አውቃለሁ ይሄ ሁሉንም ነገርና ለዛም ነው የጠየቅኳት ማለት ነው። ቤተሰቦቼ ዋናው ደህና መሆኑ ነው። አባታችን ደህና ሁንልን። ያው አባት እናት ደህና ሲሆኑ ነው እኛም ደህና የምንሆነው ማለት ነው። By the way የምሬ ነው። እግዚአብሔርን በፊት እናቴ ሲያማት በቃ የምታመመው እኔ ነበርኩኝ እና ያ ስሜት አውቀዋለሁኝ። ቤተሰብ ሲታመም፣ ወንድም እህት ሲታመም ምን አይነት ስሜት እንዳለው ስለምረዳ ነው ሳምሪን ዛሬ ላይ እየጠየቅኳት ማለት ነው። እና እንኳን ደህና ሆንክልን። እግዚአብሔር ከዚህም በላይ ጨርሶ ይማረ፣ ሙሉ ጤና ይመልስልህ አባታችን፣ ኑርልን፣ እድሜ ጤናህን ያብዛው ነው የምለው። እና ሳምሪዬ እንድትጨነቂ አልፈልግም ከዚህ በኋላ። እንዴ ሳምሪ ምን ሆነሽ ነው? ለምን ታለቅሽው? እንዴ ኧረ እግዚአብሔርን shame ነው እንዴ! በደስታሽ ቀንማ ማልቀስ አያስፈልግም። Family ዎች ይፈቀዳል እንዴ ማልቀስ? አይፈቀድም። እግዚአብሔርን እኔ ደስተኛ እንድትሆኚ ነው ይህንን ቻናል የከፈትኩልሽ ማለት ነው። እና ለምን ያለቅሽ?
አባቴን በጣም ነው የምወደው፣ እውነት በጣም ከምልክ በላይ አብርሽዬ። ስለ የሆነ ነገር ልታውቅ ትችላለህ፣ እናወራለን። እኔ አልችልም። እኔ ስለ አባቴ ምን ብዬ እንደምናገር አላውቅም። ብቻ በጣም ነው የምወደው የኔ አባት።
እንዴ ሳምሪ፣ ኧረ እግዚአብሔርን እንዴ እኔ እንድታለቅሽ አልፈልግም። ደግሞ ገና ብዙ ዓመት ይኖርልሻል አባትሽ። የምሬን ነው እውነት። አንቺ ደግሞ ትልቅ ደረጃ ደርሰሽ ታኮሪዋለሽ። የምሬን ነው እውነት እንደምታኮሪው 100% እርግጠኛ ነኝ። እሺ የምሬን ነው፣ አውቀዋለሁ ስሜቱን እና እኔም ጋሽዬን ልክ እንዳንቺ በጣም ነው የምወደው ከልቤ ማለት ነው። እና እንዲሰማሽ አልፈልግም። በቃ ትልቅ ደረጃ ደርሰሽ እሱን እንድታኮሪ እፈልጋለሁ እና ገና በህይወት ይኖርልሻል። እሺ እንዲሰማሽ አልፈልግም። ሁለተኛ ማለት ነው የምሬን ነው እውነት በህይወታችን በቃ ይኑሩልን። የምሬን ነው እውነት እንዲሁ እንድናያቸው መኖራቸው ብቻ ለኛ በቂ ነውና በጣም አዝኜ ነበር ያኔ በመታመሙ አባቷ። ዛሬ ላይ ግን ስለተሻለውም ደስ ብሎኛል። እና ሳምሪ እንድትጨነቂ አልፈልግም። እንደ ማንኛውም ሰው ሰርተሽ እንድትለወጪ እፈልጋለሁ። ጎበዝም ነሽ እና ሙሉ ቤተሰብሽንም እንድታኮሪ እፈልጋለሁ። ዋንዴ ሁሉ ነገር ደግሞ ተስተካክሎልሽ ቦታ ቦታ ይዞልሽ የደስታሽ ጊዜ እንደሚሆን አልጠራጠርም። ደስተኛ ሁኝልኝ፣ ኑሪልኝ እና ይሄንን ነው የምልሽ። ምን ተሰማሽ? እስኪ የተሰማሽን ስሜት ንገሪኝ።
ማውራት እራሱ አቅቶኛል። ጌታ ነው አብርሽ፣ በጣም ነው የማመሰግነው። በጣም ጌታ በጣም ስለ አብረን ነው አንድ ሰፈር ነው የአንድ አገር ልጆች ነን። ማውራት ደግሞ የጀመርነው ስለ በጣም የተቀራረብነው አዲስ አበባ ከገባ በኋላ ነው። ብቻ እኔ መልካም ሰው ነው፣ በጣም ቅን ሰው ነህ። እግዚአብሔር የውስጥክን ያሰብከን ሁሉ ኪዳነ ምሕረት ታሳካልክ።
አሜን።
እግዚአብሔርን ከልቤ ነው በጣም ነው የምወድክ። ብቻ ለሁላችንም ኪዳነ ምሕረት ትድረስልን።
አሜን አሜን አሜን። እና normal ነው። ለማንኛውም family ዎቼ አንዳንድ ጊዜ እንደዚህ እየተጋገዝን እየተረዳዳን ካልሆነ ህይወት በጣም ከባድ ነው። በተለይ ለወጣቱ ደግሞ በጣም challenge ነው በዚህ ሰዓት ማለት ነው። እና ይሄ ስሜት አውቀዋለሁ። ለሁሉም እንኳን መድረስ ባልችል የቻልኩትን ነገር ግን አደርጋለሁ። ግን የቻልኩትን ነገር ሳደርግ ደግሞ እናንተ ከጎኔ እንድትሆኑልኝ እፈልጋለሁ። እናንተ እንድታግዙ እፈልጋለሁ እና ሁላችሁም ከጎኔ ሁኑ። በምንድን ነው ከጎኔ የምትሆኑት? ቢያንስ የምከፍትላቸውን ሰዎች በማበረታታት፣ like በማድረግ፣ share በማድረግ፣ subscribe በማድረግ እናንተ ደግሞ ታግዙኛላችሁ ማለት ነው። እኔ በመክፈት እንኳን ባግዝ እናንተ ደግሞ ይህንን በማድረግ አግዙኝ እላለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እንደማታሳፍሩኝ ደግሞ እርግጠኛ ነኝ። በዚህ ቪዲዮ የምሬን እውነት ከ20,000 በላይ subscribe እንደምታገኝ እርግጠኛ ነኝ ሳምሪ። እና ሳምሪዬ በርቺ፣ ጥሩ ጥሩ ስራዎችን ለመስራት ሞክሪ። በአንቺ ደግሞ እተማመናለሁ። የኔ audience አሳልፌ ለአንቺ ስሰጥሽ አንቺ ተቀብለሽ ደግሞ ጥሩ ጥሩ ነገሮችን የምትለቅላቸው ስለምፈልግ ነው። እና ለማንኛውም family ዎቼ ከሳምሪ ጋር ያለን ጊዜ ይህንን ይመስላል። በእርግጠኝነት ደግሞ በድጋሚ ደግሞ የምንመጣው ልናመሰግናችሁ ነው። ከ20,000 በላይ subscribe ገብቶ ለማመስገን ወደ እናንተ ከሳምሪ ጋር ወይ ኬክ እንቆርሳለን፣ አብረን የምንመጣ ይሆናል ማለት ነው። ግን ደግሞ ማለት ነው family ዎቼ ሌላ ሰው እንደሚያደርገው እሷን እንትን አላልኳትም። እና ምን ታደርጊያለሽ መሰለኝ እንዴ እያለቀሽ አይደለም? እሺ ፊት ለፊት ትሆኝና እኔ ከኋላ ሆናለሁ። የራስሽ ቻናል ነው ይሄ። ስለዚህ በስነ ስርዓት ሰላም ታስቂያቸዋለሽ ማለት ነው። በስነ ስርዓት ትሳሳችና ማለት ነው።
አልሳሳትም። ሰላም ሰላም፣ ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? እኔ ያለ እግዚአብሔር ይመስገን። እንግዲህ ከአሁን በኋላ የኔ ቤተሰቦች ናችሁ፣ አይደብራችሁም። ፋና ማረጋችሁ አይደለ?
አዎ፣ ጎበዝ። አንደኛ አንደኛ። ለማንኛውም family ዎቻችን እናመሰግናለን። መልካም ጊዜ እንላችሁ።